ሰላም፣ እንዴት አላችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላለው የጌታችን የኢየሱስ ክርስቶስ ጸጋና መንፈስ ከሁላችን ጋር ይሁን። የጽድቅ አስተምሮ በክርስቲያናዊ ስነ መለኮት ውስጥ ያለው ቦታ ምን ይመስላል የሚለውን ጉዳይ ዛሬ ወደ እናንተ ይዤ መጥቻለሁ። የጽድቅ አስተምሮ በክርስቲያናዊ ስነ መለኮት ውስጥ ከፍርድ ቀን አስቀድሞ የእግዚአብሔርን ሞገስ ወይም ተቀባይነት ማግኘት ያለው የፍርድ ውሳኔ ነው። ኃጢአተኞችን በስነ ምግባር ቀና የማድረግ አስተምህሮ ሳይሆን ነገር ግን በጌታችን በኢየሱስ ክርስቶስ በማመን በእግዚአብሔር ፊት የሚገኝ ተቀባይነት ያለው መጽሐፍ ቅዱሳዊ አስተምህሮ ነው። ይህም የጽድቅ አስተምህሮ ብዙ ጊዜ እንደ እግዚአብሔር ተግባር ይገለጻል። እሱም ኃጢአተኛውን ጻድቅ ብሎ የሚናገርበት በኃጢአተኛውም ውስጥ ባለው የጽድቅ ባህሪ ሳይሆን የጌታችን የኢየሱስ ክርስቶስን ጽድቅ ለኃጢአተኛው ሰው መቆጠሩን የሚያሳይ ነው። የመጽደቅ አስተምህሮ ሁለት ክፍሎችን ያቀፈ ነው። አንደኛው የኃጢአት ስርየት ሲሆን፣ ሁለተኛው የክርስቶስ ጽድቅ መቆጠር ነው። የኃጢአት ይቅርታን ያቀፈ ነው የጽድቅ አስተምህሮ። ይህም አማኙ ከዚህ በፊት የነበረበት ክስ ሁሉ ይቅር ተብሎ በእግዚአብሔር ፊት ተቀባይነት እንዳገኘ፣ ኃጢአት በአማኙ ላይ የማይቆጠርበት መሆኑን የሚያሳይ ነው። ይህም የኃጢአት ስርየት ብለን እንጠራዋለን። ሁለተኛው የክርስቶስ ጽድቅ መቆጠር ነው። የክርስቶስ ጽድቅ በአማኝ ላይ ይመዘገባል። ይህም ጽድቅ ለአማኙ በተፈጥሮ የሚያገኘው ሳይሆን በእምነት የተመሰከረለት መሆኑን ያሳያል። ማለትም የክርስቶስ ጽድቅ ለኃጢአተኛው ለበደለኛው ሰው እንደተቆጠረለት እግዚአብሔር እንደተቀበለው የምናይበት እውነት ነው። የጽድቅ አስተምሮ ከመቀደስ አስተምሮ የተለየ ነው። ይህም አማኞች ከጊዜ ወደ ጊዜ ክርስቶስን የሚመስሉበት ሂደት ነው መቀደስ የምንለው አስተምህሮ። ነገር ግን የጽድቅ አስተምሮ የተጠናቀቀ የእግዚአብሔር ሥራ ነው። ይህም በቅጽበት የሆነ ጉዳይ መሆኑን መጽሐፍ ቅዱሳችን በተለያየ ስፍራ በተለያዩ ጸሐፊዎች በመልእክቶች ውስጥ ይነግረናል። በማንኛውም የሰው ጥረት ወይም ስራ ላይ የተመሰረተ አይደለም የመጽደቅ አስተምህሮ። ይልቁንስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ብቻ ላይ የተመሰረተና ከስራ ውጪ በእምነት ብቻ የተቀበልነው ነው። የጽድቅ አስተምህሮ የክርስትናን እምነት ለመረዳት እጅግ ወሳኝ ነው። ብዙ ጊዜ የክርስቲያን አስተምህሮም ዋና አንቀጽ ሆኖ ይታያል። መዳን በሰዎች ስራ ወይም ጥረት ሳይሆን በእምነት በጸጋ መሆኑን አጽንዖተ ስለሚሰጥ ነው። መጽሐፍ ቅዱሳዊንም ክርስትና ከሌሎች እምነቶች ሁሉ የሚለየው ይህ ነው። ላብነት ያክል መጽሐፍ ቅዱሳችንን ብናይ ሐዋርያው ቅዱስ ጳውሎስ ለሮሜ በጻፈላቸው መልእክቱ ላይ ለሮሜ አማኞች በምዕራፍ 4 ላይ እንግዲህ አብርሃም አመነ ጽድቅም ሆኖ ተቆጠረለት በማለት ይነግራቸዋል። ወዳጆቼ አብርሃም ማንን አመነ ስንል እግዚአብሔርን አመነ። ምን ሆኖ ተቆጠረለት? ጽድቅም ሆኖ ተቆጠረለት በማለት ይነግራቸዋል። አብርሃም እግዚአብሔርን በማመን ጽድቅ ሆኖ ሲቆጠርለት ከተገረዘ በኋላ ነው ወይስ ሳይገረዝ በፊት የሚለውን ሐዋርያው ቅዱስ ጳውሎስ በዚሁ ሐሳብ ላይ ይነግራቸዋል። ሳይገረዝ በእምነት ስላገኘው ጽድቅ ነው በማለት ይናገራል። አብርሃም ከጸደቀ ካመነ በኋላ ነው የግርዘት ስነ ስርዓቱንም የፈጸመው ብሎ በዚሁ በሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ይናገራል። እንደገና በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11 እስከ 13 እናንተ ግን በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል በማለት ጸድቃችኋልም በማለት ይናገራል። እንግዲህ አዲስ ኪዳን ትጸድቃላችሁ የሚል ትምህርት የለውም። ይሄ ትምህርት በቀደመችውም ቤተ ክርስቲያን አባቶች ውስጥ አልተነሳም። ይህንንም ማስረጃ አድርጌ በሚቀጥለው ቪዲዮ ይዤ እመጣለሁ። ከአባቶች መካከል ጽድቅ በስራ ነው ብለው ያስተማሩ አሉን? ወይንስ ጽድቅ በእምነት ነው ብለው ያስተማሩ አሉን? የሚሉትን ሁለት ጉዳዮች እናያለን። እስከዛው ድረስ የጌታ ጸጋና መንፈስ ከሁላችሁ ጋር ይሁን። ተባረኩ።